የሴት ልጅን ልብ ቅልጥ የሚያደርጉ ቃላት። ሴት ልጅ ይሄንን ከአንተ ከሰማች ስትከንፍ ወደ አንተ ትመጣለች። አሁን እነዚህ ቃላት ሴትን ልጅ ወደ አንተ ልክ እንደ ማግኔት የመሳብ አቅም አላቸው። ወንድሜ፣ እነዚህን ቃላት ተጠቅመህ የወደድካት ሴት ራሷ ፈልጋ እንድትመጣ ማድረግ ትችላለህ። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ እነዚህ ቃላት ምን ምን እንደሆኑ እንደተለመደው በግልጽ አንድ በአንድ እነግርሃለሁ። ሚስጥር ነው ታዲያ፣ የእኛ የሴቶች ሚስጥር። ሚስጥሩን ለመስማት ካንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። አዲስ የሆናችሁ ትታዩኛላችሁ። እንደዚሁም ደግሞ የኔን ቪዲዮዎች የምታዩ ግን ደግሞ subscribe ያላደረጋችሁ ብዙ እንደሆናችሁ analytic ላይ ማየት ችያለሁ። ስለዚህ please ሁላችሁም subscribe አድርጉ። በቅርቡ 100,000 እንገባለን። እና ደግሞ ለምትሰጡኝ ሀሳብ፣ አስተያየት፣ support በሙሉ በጣም አመሰግናችኋለሁ። ውድድ ነው ማረጋችሁ። ከመጀመራችን በፊት ደግሞ VPN አብርታችሁ ይዩልኝ፣ ቪዲዮን like አድርጉት። እሺ፣ የመጀመሪያው ነገር የሴትን ልጅ ልብ ቅልጥ የሚያደርግና እሷ ራሷ ፈልጋ ወደ አንተ እንድትመጣ እንደ ማግኔት የሚስባት በራስ መተማመን ያለው፣ በራስ መተማመን የተሞላበት ቃል ነው። እንግዲህ በራስ መተማመን ለወንድ ልጅ ከዚህ በፊት ብዙ ቪዲዮዎቼ ላይ ተነጋግረናል አይደለ? ያለውን power፣ ያለውን አቅም አውርተናል። በቃላት ደግሞ ይገለጻል። እርግጠኛነት የተሞላባቸው ቃላት፣ እንደዚህ ላደርግ አስቤያለሁ፣ እንደዚህ ይሆናል፣ እንደዚህ አደርጋለሁ፣ እንደዚህ እሆናለሁ፣ እንደዚህ ደርሳለሁ የሚሉ ነገሮች፣ እርግጠኛነት የተሞላባቸውን ቃላት ደግሞ ደጋግሞ መጠቀም ወደ አንተ እንድትመጣ ትልቅ ትልቅ አስተዋጽኦ አለው። ሁሌ ጊዜ የመጠራጠር ቃላት፣ አላወቅኩም፣ እኔ እንጃ፣ የሚሆን አይመስለኝም አይነት በቃ አይደለ? በተደጋጋሚ እርግጠኝነት የጎደላቸው ቃላቶችን ከአንተ ከሰማች በአንተ ላይ ያላት እምነት ብዙም አይሆንም። So ወደ አንተ መምጣት፣ አንተን የበለጠ ማወቅ፣ አንተን የበለጠ መረዳት አትፈልግም። ስለዚህ እርግጠኛነት የተሞላባቸው፣ self confidence ን የሚያሳዩ፣ የሚያንጸባርቁ ቃላቶችን መጠቀም ይልመድብህ። የምንናገራቸው ቃላቶች በዕለት ተዕለት ህይወታችን እኛ ህይወት ላይ የሚያመጡት ነገር በጣም ብዙ ነው። ስለዚህ ቃላቶቻችን ላይ በቻልነው አቅም፣ ሰዎች ነን እንሳሳታለን፣ ግን ደግሞ በቻልነው አቅም ቃላቶቻችን ላይ መጠንቀቅ ያስፈልጋል። የመጀመሪያው በራስ መተማመንህን የሚያጎሉ፣ በራስ መተማመንህን የሚያሳዩ፣ እርግጠኛነት የተሞላባቸው ቃላት ናቸው። ሞክረው፣ በደንብ የሚሰራ ነገር ነው። ሁለተኛ፣ ስለ እሷ ማወቅ መፈለግህን፣ እሷን መረዳት መፈለግህን የሚያሳዩ ቃላት። ምን ነበር የተሰማሽ? ከዛስ እንዴት ሆነ? እንዴት አለፍሽው? የሚሉ በቃ አይደለ? እሷን በደንብ መረዳት፣ እሷን በደንብ መስማት፣ ከዛስ እያልክ የምትሰማት ከሆነ፣ ያው እኛ ሴቶች መሰማት መደመጥ በጣም እንፈልጋለን። በእርግጥ ሁሉም ሰው የሚፈልገው ነገር ነው፣ ግን ለእኛ ለሴቶች ደግሞ በጣም ትልቅ ትልቅ ነገር ነው መሰማት ማለት ነው። ስለዚህ የምትናገረውን ነገር follow እያደረግክ፣ ምን ነበር የተሰማሽ፣ እንደዚህ ሲሆን፣ እንደዚህ ሲፈጠር ምን ተሰማሽ፣ ከዛስ የምትነግረን ነገር እየተከታተልክ ማለት ነው። ምን አደረግሽ፣ እንዴት ሆነልሽ፣ ከዛ በኋላስ ምናምን እያልክ ስትሰማት ስለእሷ ማወቅ እንደፈለግ፣ የእሷ ነገር ጉዳይህ እንደሆነ፣ ስለእሷ እንደሚያገባ፣ ስለእሷ እንደሚመለከት ነው የሚነግራት። እና ይሄ በጣም ትልቅ አቅም አለው ወደ አንተ እንድትመጣ፣ አንተ ጋር እንድትጣበቅ፣ ነገም ከነገ ወዲያ መታ ብዙ ነገር እንድታወራህ የሚያስገድዳት ነገር ነው የምትሰማት ከሆነ። እንደሰማሃትም ደግሞ የሚያሳዩ ልክ እንደዚህ አይነት ነገሮች አሉ አይደለ? ከዛስ እሺ ምን ሆነ፣ ምን ተሰማሽ እንደዚህ ሲሆን ስትነግርህ ማለት ነው። ስለዚህ እነዚህን ነገሮች መስማትን ማዳመጥህን እና ደግሞ የበለጠ ስለእሷ ማወቅ መፈለግህን የሚያሳዩ ቃላቶችን ተጠቀምና ሞክረው። የምር የምር በጣም የሚሰራ ነገር ነው፣ 100% ማለት ነው። ሶስተኛ፣ የሚያበረቱና አለሁልሽ የሚሉ ቃላት። አሁን ሴት ልጅ ከጎኗ ሆኖ support የሚያደርጋት፣ አለሁልሽ የሚላት፣ የምትደገፍበትን ወንድ ትፈልጋለች። So አንተ ያንን ወንድ ሆነህ ከተገኘላት፣ አለሁልሽ ካልካት፣ እንደዚህ እናደርጋለን፣ እንደዚህ ይሆናል፣ ይህንን እንደዚህ እናስተካክለዋለን፣ ችግር የለውም፣ ይህንን እናልፈዋለን እኛ እያልክ፣ እኛ ለማለት በእርግጥ ጊዜ አለው። ዝም ብለህ ማንንም ሰው ዛሬ እንደተገናኘ ዛሬ እንደተዋወቅ እኛ አትልም፣ ጊዜ አለው። በእርግጥ ግን ከጎኗ እንደሆንክ የሚያሳዩ ቃላቶች፣ አለሁልሽ፣ እኔ ያለው፣ እሺ ችግር የለውም፣ እንደዚህ እናደርገዋለን፣ እንደዚህ እናልፈዋለን፣ በዚህ መልኩ እንደዚህ ይሆናል እያልክ ለገጠሟት ነገሮች ከጎኗ መሆንህን፣ እንደዚሁም ደግሞ በምታወሩበት ጊዜ positive የሆኑ ቃላቶች፣ የሚያበረታቱ ቃላቶች አለ አይደለ? የሰዎች እኮ ቃላታቸው በጣም ያበረታናል። የሆነ ነገር ስላደረጉልን፣ የሆነ ነገር ስለሰጡን፣ የሆነ ነገር አለ አይደለ ብቻ ሳይሆን ቃላታቸው በጣም ያበረታታናል። So ከእሷ ጋር የምታወራቸው ቃላቶች በተቻለ መጠን positive የሆኑ ቃላቶች፣ የሚያበረቱ፣ የሚያጠነክሩ፣ ተስፋ የሚሰጡ ቃላቶች ሲሆኑ ይህንን በጣም ትፈልጓለች ሴት ልጅ። Support የሚያደርጋት፣ emotionally ከጎኗ ሆኖ support የሚያደርጋት፣ አለሁልሽ፣ it's okay፣ እንደዚህ feel ብታረጊ ምንም ችግር የለውም፣ ያጋጥማል፣ በቃ እናልፈዋለን፣ ያልፋል ምናምን የሚላል አይነት ሰው አለ አይደል? ምንም የተለየ ነገር ተፈጥሮ ላይሆን ይችላል፣ ግን ስለተሰማት ስሜት validate አድርገህ ያንን value ሰጥተኸው it's okay፣ እንደዚህ ይሆናል፣ እንደዚህ እናደርጋለን አይነት ነገር ስትላት ስማም ልነግርህ አልችልም ያለውን ስሜት ወደ አንተ እንድትመጣ፣ ይሄ ወንድ፣ ይሄ ልጅ ይሆነኛል፣ ይሄ ልጅ በቃ ጥሩ ስሜት እንዲሰማኝ አድርጎኛል ብላ ከአንተ ጋር ጥብቅ እንድትል የሚያደርግ ትልቅ ትልቅ power ያለው ቃል ነው። ይሄ የማበረታታት፣ የድጋፍ፣ አለሁልሽ የማለት ቃላት ማለት ነው። ሞክረው። አራተኛ፣ በስሜት የሚያስተሳስሩ ቃላት። አዎ፣ emotional connection ን የሚፈጥሩ ቃላት፣ ንግግሮች። ምናልባትም አስተውላችሁ ከሆነ ከሰዎች ጋር እንድንቀራረብ የሚያደርገን ነገር ያሳለፉትን ወይ በጣም ደስ የሚል ወይ በጣም የሚያስቅ ወይ በጣም የሚያሳዝን ታሪክ ሲነግሩን ነው። ስሜትን የሚነካ ነገር ነው ማለት ነው። ሀዘንም እንደዛው በቃ አለ አይደለ፣ በህይወታችን ያለፉ ሀዘንና ደስታዎች ከሰዎች ጋር connect እንድናደርግ ያደርጉናል። ያን experience ኣችንን ስንናገር ሰዎች ይወዱናል፣ ለእኛ ስሜት ይኖራቸዋል፣ ያዝኑልናል፣ ደስታችን ደግሞ ያስደስታቸዋል። እና ይህንን በምትነግር ሰዓት ላይ እንግዲህ የተሰማትን ያሳለፈችውን ነገር ስትነግርህ ይገባኛል፣ እረዳሻለሁ፣ አዎ ለምን እንደዚህ እንደሚሆን ይገባኛል፣ አዝናለሁ በዚህ መንገድ ስላለፍሽ፣ wow በጣም ደስ ይላል። ደስታም ሲሆን ደግሞ share ማድረግ አለ አይደለ? የተሰማህን ስሜት መግለጽ፣ ያስደሰተህን ነገር መግለጽ፣ wow በጣም ደስ የሚል አጋጣሚ ነበረ፣ በጣም እድለኛ ነሽ እንደዚህ አይነት ነገር በህይወትሽ happen ስላረገ፣ የሚያስደስተውን part ማለት ነው። የሚያሳዝነውን ደግሞ አዝናለሁ፣ በዚህ መንገድ በማለፍሽ በጣም አዝናለሁ። በቃ ሌላ level ነው የእውነት፣ በቃ emotionally የሚያስተሳስር። እንዲሁ ዝም ብላችሁ ጓደኞቻችሁን በዙሪያችሁ ያሉ ወንዶችም ማለት ነው አስቡ እስኪ፣ እኛም ሴቶች ጋር እንደዚህ አይነት ነገር አለ። በቃ ይሄ share መደራረጉ የበለጠ እንድንተሳሰር ያደርገናል። በፍቅር ግንኙነትም በሴትና በወንድ ልጅ ግንኙነት መሀልም ይሄ ነው የሚሆነው። ስሜቷን ስትነግር፣ ስሜቷን የነኩ ነገሮችን፣ ያሳለፈችውን ነገር ስትነግር connect እያደረጋችሁ ነው የምትሄደው። ስለዚህ በደንብ አድርገህ እነዚህን ቃላቶች መጠቀም፣ ይገባኛል፣ እረዳሻለሁ፣ በዚህ መንገድ ስላለፍሽ አዝናለሁ፣ ይሄ ነገር በአንቺ ህይወት ውስጥ happen በማድረጉ በጣም እድለኛ ነሽ፣ በጣም ደስ ይላል፣ እኔም ስላወቅኩሽ ይህንንም ስለነገርሽኝ ስላካፈልሽኝ ደስ ብሎኛል ማለት እና የራስህንም ደግሞ መንገር፣ እኔም በዚህ መልኩ አልፌያለሁ፣ እኔም እኮ የሚያሳዝን ነገር ገጥሞኛል፣ እኔም እኮ እንደዚህ የሚያስደስት ነገር ነበረኝ ብለህ የራስንም experience share ስታደርጋት ሁለት ነገር ነው የሚሆነው። አንደኛ እኔ ብቻ አይደለሁም የሚያሳዝን ነገር ያለኝ የሚለውን ትወስዳለች። ሁለተኛ ነገር ደግሞ አንተም ለእሷ ይህንን ታሪክን share በማድረግህ እሷ ውስጥ የሆነ ትልቅ ቦታ ትሰጥሃለች። በጣም ወሳኝ ነገር ነው። በመጨረሻ ደረጃ ከዚሁ ከአራተኛው ጋር አንድ ላይ መሆን ይችላል፣ ግን ትንሽ ለየት አድርጌ ማሳየት ስለፈለግኩ ነው። ምስልን የሚፈጥሩ ቃላቶች ወይም ደግሞ ንግግሮች ልንላቸው እንችላለን። ምናልባትም ያሳለፍከው በጣም የሚያስቅ፣ በጣም የሚያሳዝን፣ በጣም የሚያስደስት ነገር ሊሆን ይችላል። ግን ደግሞ ይህ picture በሚፈጥር መልኩ አለ አይደለ? Story ውን በዛ መልኩ ስትነግራት አትረሳውም። በኋላም ቤት ከሄደች በኋላ ልትስቅ ትችላለች፣ ልታሳዝናትም ትችላለች፣ ሊያስደስታትም ይችላል። So እነዚህን ነገሮች ምስል የሚፈጥሩ፣ እንደዚህ ነበረ፣ በዚህ መልኩ አለፍኩት፣ ከዛ ወደ ጎን ስንታጠፍ፣ ወደዚህ ስንታጠፍ እንደዚህ ሆኖ እንደዚህ ተፈጥሮ፣ ከዛ እዛ ጋር የሆነ ሰው አግኝተን እንደዚህ ቀይ ነበር፣ እንደዚህ ሆኖ ነበር እያልክ በቃ በአእምሮ ውስጥ የሆነ ምስል እንዲፈጠር የሚያደርጉ ታሪኮችን detail ስትነግራት ከአንተ ጋር connect እያደረገች ትመጣለች more። ይህም በጣም የሚጠቅም የሚሰራ ነገር ነው። እንግዲህ የሚባሉ ቃላቶችን የሚባሉ ንግግሮችን ከነገርኳችሁ አይቀር እዚህ ጋር እንደ tip ደግሞ አንድ መጨመር የፈለኩት ነገር አለ። የማይባሉ፣ በፍጹም ማለት የሌለብህ ነገሮች አሉ። ሴት ልጅ ለመቅረብ፣ ሴት ልጅ ራሷ ፈልጋ ወደ አንተ እንድትመጣ፣ በፍቅር እንድትሸነፍ ከፈለክ እነዚህን ቀጥሎ የምነግርህን ነገሮች አትበላት። የመጀመሪያው መልኳን ብቻ ማድነቅ ነው። ከላይ የሚታየው ውጫዊ ውበቷን ብቻ ማድነቅ አይሆንም፣ ውስጣዊ ውበቷንም አድንቃት። ሁለተኛ መጎረር ነው። በቃ መጎረር፣ እኔ እንደዚህ ነኝ፣ እኔ እንደዚህ ያለኝ ምናምን አይሆንም። እውነታው አይሰራም። የሚመስላችሁ ግን እናንተ በፍቅር ለማሸነፍ በቃ የሌለህንም ያለህንም ነገር አግንነህ ማሳየት እንዳለብህ ነው። አይሆንም። ብዙ ርቀት አያስኬድህም፣ አታድርገው። ሌላኛው ነገር ደግሞ ስለ እሷ ብቻ መጠየቅ፣ በቃ እንዴት ሆንሽ እንደዚህ ምናምን እያሉ ስለ እሷ ብቻ መጠየቅ፣ ስለ ራስህ አለመናገር። ባይበዛም ስለ ራስህ የሆኑ ነገሮችን መናገር አለብህ። ምክንያቱም ስለ እሷ ብቻ ዝም ብለህ የምትናገር ከሆነ የሆነ ድብቅ እንደሆንክ፣ የሆነ መናገር ያልፈለግከው ነገር እንዳለ እንድታስብ ሊያረጋት ይችላል። ከዚህ በተቃራኒ ደግሞ ስለ ራስህ ብቻ ማውራትም ጉዳት አለው። በቃ እኔ እንዲህ ነኝ እንዲህ ሆኜ በቃ ስለ እሷ አትጠይቃትም፣ ስለ እሷ አትሰማትም፣ ስለ ራስህ ብቻ ከሆነ ይሄም ችግር አለው። Balance ማድረግ ይኖርብሃል። እና ደግሞ ሌላኛው ነገር እንከኗን፣ ጉድለቷን፣ ያው መቼስ ሰዎች ስንባል አለ አይደለ? እንከን አለብን፣ ጉድለት አለብን። ያንን ለይተህ አውጥተህ እዛ ላይ focus ማድረግ የምትወዳትን ሴት ለማሸነፍ አይጠቅምህም። ይልቁኑ ያሏት ጥሩ ነገሮች፣ መልካም ነገሮች ላይ ለማየት ለማተኮር ሞክር። የዛሬው ቪዲዮ ይህንን ይመስል ነበር። እንደሚጠቅማችሁ አልጠራጠርም። እዚህ ድረስ መታችሁ wow ናፊ ቆንጆ ቪዲዮን የሰራሽልን እያላችሁ like ሳታደርጉ ልትወጡ ስትሉ ተይዛችኋል። ሁላችሁም ቪዲዮን like አድርጉት። በጣም አመሰግናለሁ። ይጠቅማል ለምትሉትም ሰው እንደዚሁ share አድርጉለት። እንግዲህ መጪው አዲስ ዓመት ነው። በአዲስ ዓመት እንግዲህ በቅርቡ 100,000 subscriber እንገባለን። ከዛም ያለፉ ብዙ ስራዎችን አብረን እንሰራለን። እስኪ በአዲስ ዓመት እንድሰራላችሁ እንዳተኩር የምትፈልጉት ካለ comment ላይ ጻፉልኝ። እንደዚሁም ደግሞ ያለፈው ዓመት ልንለው ጥቂት ቀናቶች የቀሩት 2017 ላይ እንግዲህ በሳምንት አራት ቪዲዮችን ያህል እያደረስኳችሁ እየተማማርን ቆይተናል። በዚሁ ዙሪያ ያላችሁን ሀሳብም እንደዚሁ comment ላይ አስቀምጡልኝ፣ ይጠቅመኛል፣ እንዳሻሽል ይረዳኛል እና ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።